ጤና ይስጥልኝ የቤተሰቦች ሀገሬ ልጆች ሁላችሁንም ሰላም ብያለሁ። ቲጂ ቱብ like፣ comment፣ share ያደረጋችሁ ለምታበረታቱ ከልብ አመሰግናለሁ። እንዲሁም ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ እና ዛሬ የመጣሁበት ቪዲዮ ደግሞ በጣም ያሳዝናል። እውነት እኛ ኢትዮጵያውያኖች በጣም ከባድ ነው ማለት በተለይ በአሁኑ አመት የምናየው ጉድ በጣም በጣም ከባድ ነው እና በተጋቡ በ5 ወራቸው በቁርባን ተጋብተው ግን ልጅቱ የሞተችው ልጅ እንደ ሽንኩርት በቢላ ተቆራርጣ በብርድ ልብስ ተጠቅልላ ነው የተገኘች ማለት ነው። እንደዚህ የሆነው ደግሞ ጓደኞቻቸው ስልክ ሲደውሉላቸው ለእሷም ሲደውሉላት ስልክ አታነሳም፣ ለባሏም ሲደወል ስልክ አያነሳም። ከዛ ይህ ነገር ምንድን ነው ብለው ተያይዘው ከቤት ሄዱ። ግብፅ ሀገር ነው የሚኖሩት። ከቤታቸው ሲሄዱ በር ሂደው ሲያንኳኩ በሩ አይከፈትም፣ ተዘግቷል። ቢያንኳኩ አሁንም አይከፈትም። በሩን ደንግጠው ሰበሩትና ገቡ። ሰብረው ሲያዩት ግን ያዩት ነገር በጣም የሚያሳዝንና በጣም እጅግ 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 የሚዘገንንና በጣም አጸያፊ ነገር ነው የተሰራው ማለት ነው። የሰው ልጅ እንዴት እንደ ሽንኩርት ይከታተፋል? ምን አይነት አረመኔነት ነው? ምን አይነት ጭካኔ ነው? ይህን ያክል ማለት እውነት ባሏ እንደዚህ አርጓት ከሆነ ምንም የበደለች እንኳን ብትበድለው እንደዚህ ማድረግ አልነበረበትም። ምክንያቱም ተለያይቶ እኮ መኖር ይቻላል በሰላም መንገድ። ልጅቱን እንደዚህ እንደ ሽንኩርት እውነት እሱ ከታትፏት ከሆነ ባልተብየው ማለት ነው። ግን አሁንም የእሱ ጤንነት ያሳስባል። ምክንያቱም እሱ የለም፣ ይህ ሰው የት ሄደ? እሷስ ለምን ተከታትፋ በብርድ ልብስ ተጠቅልሎ አስከሬኗ ተገኘ? ወይ በጀርባቸው ሌላ ነገር ይኖራል። እሱ ታፍኖ ወይም የእሷ እጣ ገጥሞት ቢሆንስ፣ ገለው ጥለውት ቢሆኑስ አይታወቅም። ልጁ ግን እውነት ካለ በህይወት እሷን ገሎ እንደዚህ ከታትፎ ጥሏት ሂዶ ከሆነ ለህሊናው ራሱ ሰላም እንዲያገኝ እጁን ለመንግስት ሰጥቶ ያደረገውን ነገር ተናግሮ አንደኛ ቤተሰቦቿ እርማቸው እንዲወጣላቸው ሙላው የኢትዮጵያ ሕዝብ ማለት ነው። በዚች ልጅ ያላዘነ የለም፣ ልቡ ያልተሰበረ የለም። እውነት ለመናገር እውነት እሱ እንደዚህ ገሏት ከሆነ ትዳር እንደዚህ ከሆነ ጥንቅር ብሎ ለምን አይቀርም? በስመ አብ ወወልድ ወመንፈስ ቅዱስ። ሰው በቁርባን ተጋብቶ እንዴት እንደዚህ አይነት ጭካኔ! ይህ እኮ የሰይጣን ስራ ነው። ለምን እንደዚህ ትሆናላችሁ? እንዲህ ካልተጣጣማችሁ፣ አንተ ለእሷ ቦታ ከሌለህ እሷ ለአንተ ቦታ ከሌላት መተው ነው ያለባችሁ። መግደልን ምን አመጣው? ከገደላችሁ በኋላ ደግሞ እንደ እንትን እንደ ሽንኩርት የምትከታትፉት ነገርስ ማለት ግን ጤነኛ ናችሁ? ህሊናችሁ እውነት ያስባል? እንዴት ሰውን ያክል ነገር ባለፈው እንደዚህ የዛሬ ስንት ዓመት ነው የገዛ ሚስቱን ዝም ብሎ ባልሆነ ተልካሻ ምክንያት ከሌላ ወንድ ጋር ስልክ ታወሪያለሽ በማለት የገዛ ሚስቱን ቆራርጦ በመጀመሪያ በቪዛ ማዳመጫ እንጨት አናቷን ብሎ ገደላት። ከገደላት በኋላ ልክ እንደዚህ ቆራረጣት። ቁርጥርጥ አረገና ግማሹን ሽንት ቤት ውስጥ ከተተው፣ ግማሹን ደግሞ ከቤት ውስጥ ቀበረው። ይህ የሚደረገው ኢትዮጵያ ውስጥ ነው። እንደዛ ካደረገ በኋላ የልጅቷ ቤተሰብ፣ ጓደኞቿ፣ ጎረቤቶቹ የት ሄደች ብሎ ሲጠየቅ አረብ ሀገር ሄዳለች አለ።
እሱ ግን እንደ ሽንኩርት ከታትፎ ግማሹን ሽንት ቤት አስገብቶ ግማሹን ከቤት ውስጥ ቀብሮ አስከሬኗን ለቤተሰቦቿ ለጓደኞቿ አረብ ሀገር ሄዳለች ደህና ነች እያለ ይነግራቸው ነበረ። ግን ቤተሰቦቿ እንዴት አረብ ሀገር ስትሄድ አልተሰናበተችንም? ጓደኞቿም ቤተሰቦቿም በቃ ይህ ነገር ትክክል አይደለም፣ እውነት ይች ልጅ አረብ ሀገር ሂዳ ከሆነ ትሰናበተን ነበር በማለት በቃ ጭንቅላታቸው ሊያምን አልቻለም። ልጃችን የሆነ ነገር ሆና ነው እያሉ ያብሰለስሉ ጀመር። ከዕለታት አንድ ቀን ግን ሰፈሩ ሽታ መጣ። ሽታ ሲያመጣ ምንድን ነው የተደረገ? ሲፈልግ ይህ ሽታ የት ነው የሚሸት ተብሎ ሲፈተሽ ሲፈለግ ምን ሲል ከዛ ግቢ መሆኑ ታወቀ። ለፖሊስ ጥቆማ ሰጡ። ፖሊስም ሂዶ ሲፈትሽ የልጅቷ የሟች አስከሬኗ እንደ ሽንኩርት ተከታትፎ ግማሹ ሽንት ቤት ውስጥ ግማሹ ደግሞ ተቀብሮ ተገኘ ከቤቷ ውስጥ። ይህን ሁሉ ማድረግ ምን አስፈለገ? በሰላም መለያየት እያለ ይህን ያህል ጭካኔ፣ ይህን ያህል አረመኔነት ከገደላችሁ በኋላ ደግሞ ኧረ በስመ አብ የምትቆራርጡት ነገር እኔ አልገባኝም። ኧረ እባካችሁ በተለይ ይህ ነገር ኢትዮጵያ ላይ ነው እየተደጋገመ ያለ። ምክንያቱም ቆራጥ ሕግ ስለሌለ፣ ትክክለኛ ሕግ ስለሌለ በዳይ ሳይሆን ተበዳይ ነው የሚከሰሰው። ተበዳይ ነው አንገቱን ደፍቶ የሚሄድ ኢትዮጵያ ላይ። በዳይ ግን ደረቱን ነፍቶ የሚሄድበት ሀገር ነች። ምንም አይመስልም። ግን ይህን ሁሉ እንደዚህ ሲያደርጉ ትክክለኛ ሕግ፣ አቋም ያለው ሕግ፣ ጠንካራ የሆነ ሕግ ኢትዮጵያ ላይ ቢኖር ይሄ ነገር አይፈጠርም። በየአረብ ሀገራቱ በሌላም በአውሮፓ በአሜሪካ በተለያዩ ሀገራት ለሴት ልጅ በጣም ክብር አላቸው። እንደዚህ ሞትም ባሏ ገደላት፣ ምስቱ ገደለችው፣ እንደዚህ ሆነ፣ ተገዳደሉ የማይበልበት ሀገር የሌላው ሀገር ነው። ምክንያቱም ሕጉን ይፈራሉ። የኛ ግን የኛ አበሻዎች ግን የሀገራቸው አልበቃቸው ብለው በየስደቱም በቢላ ይወጋጋሉ፣ ይገዳደላሉ። ቆይ ምንድን ነው ይሄ ጀግንነት መስሎ እየታያችሁ ከሆነ በጣም ተሳስታችኋል። ፈጣሪ የፈጠረውን ፍጡር እናንተ በእጃችሁ ሰውን ያህል ነገር ስታጠፉ አይጸጽታችሁም? የሰላም እንቅልፍ ትተኛላችሁ? አትተኙም። ሁልጊዜ አይምሯችሁ የሚመጣው ያ መጥፎ ነገር የሰራችሁት ነው። ስለዚህ የኢትዮጵያ ሕዝብ ወንድም ሆነ እሴትም ሆነች አብዛኛውን ወንድ ነው እንደዚህ የሚያደርጉ፣ ሴት ብዙም አይደለም። ወንዶች ልቦና ይስጣችሁ። የማትፈልጉትን ሰው በሰላም ነው እንጂ ማሰናበት ያለባችሁ። መገዳደል ምን አመጣው? ለሞተችው እህታችን ነፍስ ይማር። እውነት በጣም ነው ያሳዘነችኝ። እንደ ማንኛውም ሰው ተደስቼ እኖራለሁ ትዳሬን ባለች ገና ደስታዋን ሳታጣጥም እንደዚህ ገና በልጅነቷ ቀጫት። ወይም ደግሞ በጀርባም ሊኖር ይችላል ሌላ ሰው አይታወቅም። እና ፈጣሪ ለሁላችንም ልቦና ይስጠን፣ ማስተዋል ይስጠን። ለዚች ከንቱ ዓለም ሰው በእጃችሁ አታጥፉ። የእውነት ያሳዝናል። እኔ በጣም ነው ያዘንኩኝ ማርያምን። እና የኔ ቤተሰቦች በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ቲጂ ዩቱብን like፣ comment፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ በሌላ ቪዲዮ እንገናኛለን። ቻው።